يا كتاب الله يا مؤنسي وملاذي، يا دليلا فيه أدرك ما علي وما لي، سمت من يتلوك صار يكتسي تاج الوقار، يحظى ذاك الشرف يرقى حين يقرأ عاليا. يا كتاب الله حسبي أن تكون المنجيا. جنة تلك المعاني عشتها قبل الجنان، رحلة في كل
القرآن منهج حياة.
القرآن منهج الحياة.
القرآن منهج الحياة.
القرآن منهج حياة የሚል ነው። ቁርአን የህይወታችን መመሪያ ነው።
ቁርአን የህይወታችን በሙሉ መመሪያ ነው።
القرآن منهج حياة፣ ቁርአን የህይወት ጎዳና።
القرآن منهج حياة፣ ቁርአን የህይወት መምሪያ ነው ብለናልና።
እህቶች፣ القرآن منهج الحياة በሚል ርዕስ ከታላላቅ ዱዓቶችና ዑለማዎች ጋር የምናደርገው ውይይት።
ውድ ተመልካቾቻችን፣ እንደሰማነው እንዳዳመጥነው ከመሻይኾች፣ ከዱዓቶች፣ ከኡስታዞች ጋር ቁርአን መንሀጁ ሐያ፣ የህይወታችን መመሪያ፣ የህይወታችን ድስቱር ሆኖ እስካለ ምን ያህል ነው ከራሳችን ጋር ህይወታችንን አቆራኝተን ቁርአን እየኖርን ያለ ነው?
سمت من يتلوك صار يكتسي تاج الوقار.
كيف يحل القرآن مشاكل الشباب أو مشكلات الشباب፣ ቁርአን ወጣቶች ላይ የሚከሰቱ ችግሮችን በምን መልኩ መፍትሄ ያስቀምጧል የሚለውን ነገር ነው የተሰጠኝ። በተቻለ መጠን ርዕሱ ከበድ ቢልም ኢንሻአላህ ለማጠጋጋት እሞክራለሁ ማለት ነው። ወጣቶች እንደሚታወቀው ብዙ ጊዜ ወጣቶች ላይ የሚከሰቱ ችግሮች ሁለት ችግሮች አሉባቸው። አንደኛው ሙሽኪላት ሻህዋ፣ ሻህዋ የሚባለው ወጣት ላይ ገና በወጣትነት ነው በጣም የሚፈላውና ችግር የሚያመጣው ማለት ነው። ሁለተኛ ደግሞ ሙሽኪላት አሹብሃ፣ በተለያየ ጊዜ በተለያየ መልኩ በተለያየ በኩል ሹብሃዎች ይመጣሉ ወደ ወጣቶች። በዚህ ጊዜ ይህን ሹብሃ መቋቋም አይችሉም፣ ሰባት ያጣሉ። ይሄኛው ሹብሃ ሲመጣ ወደዚህኛው ዘንበል፣ ይሄኛው ሲመጣ ወደዚህኛው ዘንበል፣ ዛሬ እገሌ ጋ ነገ እገሌ ጋ የሚል ችግር ወጣቶች ላይ በጣም በብዛት የሚታይ ችግር ነው ማለት ነው። እነዚህ ሁለት ሙሽኪላዎችን ቁርአን በምን መልኩ አስቀምጧል? ወጣቶች ከሚያስፈልጓቸው ነገሮች ቁድዋ ያስፈልጋቸዋል። እነዚህን ሁለት ሙሽኪላዎች የተቋቋሙ ቁድዋዎችን በማስቀመጥ ይህን ችግር ፈቶላቸዋል አላህ ሱብሓነሁ ወተዓላ በቁርአኑ ማለት ነው። አንደኛው አላህ ሱብሓነሁ ወተዓላ ሱረቱል ቡሩጅ ላይ ያስቀመጠልን ቁቲለ አስሓቡል ኡኽዱድ ብሎ የዚህን ቂሳ ሰበብ የሆነውን ወጣት እናነሳለን። አጠር ባለ መልኩ አልኢማም እብኑል ጀውዚ ረሕመቱላሂ ተዓላ ዐለይህ ዛዱል መሲር በሚባል ተፍሲራቸው ላይ በአጭሩ አስቀምጠውታል። እሱም ብቻ ቀለል አድርጌ ለመዳሰስ እሞክራለሁኝ። ያ የሆነው ነገር ምንድን ነው? አንድ መሊክ ነበረ፣ ንጉስ ነበር ይላሉ። ያ ንጉስ ወጣት ነበረው፣ ሳሒር ነበረው። አፍዋን ሳሒር ነበረው። ያ ሳሒሩ ነው ንግስናውን እንዲቀጥል ሌሎች ሰዎችን እየሸወደ በተለያየ መልኩ ንግስናውን የሚደግፉ ነገሮች እየሰራ የሚኸድመው ሳሒር ነበር ማለት ነው። ስለዚህ ለዚህ ሳሒር ተተኪ ያስፈልገዋልና በማለት አንድ ወጣትን አምጥቶ ይሄን ወጣት ስሕር እንዲያስተምርለት ይነግረዋል ማለት ነው። ያ ወጣት ወደ ሳሒሩ በሚሄድበት ጊዜ መንገድ ላይ አንድ ራሂብ፣ አንድ ዓቢድ የሆነ ያጋጥመውና ያ ሰውዬ ጋር ተደናቅፎ፣ እንግዲህ አደናቅፎት ማለት ነው። ሰውየው ጋር ቁጭ ብሎ የያዘውን ነገር ይማራል፣ ሰውየው ያስተምረዋል። ከዛ በኋላ ከጊዜ በኋላ ዲኑ ሐቅ መሆኑ ከገባው በኋላ ዲኑን ተቀብሎ ተውሂድ አድርጎ ያ መሊኩ የሚለውን የሚከተለውን ዲን ትቶ ራሂቡ የሚከተለውን ዲን ያዘና ከጊዜ በኋላ ያ መሊክ ይህን ነገር አወቀበት። ያ ንጉሱ ይህን ነገር የእሱ ዲን ላይ እንደሌለ፣ የእሱ ዓላማ የእሱ ህልም ከንቱ እንደቀረ ተረዳው ማለት ነው። ማን ነው ብሎ ሲደርስበት አጠር ባለ መልኩ መጨረሻ ላይ ያን ወጣት ሊገድለው ሞከረ። እንደዚህ አድርገሃል፣ እኔ ከላኩህ ዓላማ ዘንብለህ ወደ ሌላ ቦታ ሄደሃል፣ ስለዚህ መገደል አለበት በሚል በተለያዩ ሙከራዎች ለመግደል ሞከረ። አላህ ጠበቀው ያ ወጣት ደግሞ ማለት ነው። ሰባት አደረገ ያ ወጣት ከአቋሙ ካለበት ዲን ከተውሂዱ ንቅንቅ አላለም ማለት ነው። መጨረሻ ላይ እኔ ያልኩህን ነገር ካልፈጸምክ አትገድለኝም አለው። እኔ ባልኩ መልኩ ግን ልገድለኝ ትችላለህ። ይሄ ራሱን አሳልፎ መስጠት ማለት ነው። ለዲኑ ብሎ ራሱን አሳልፎ እየሰጠ ነው። ምንድን ነው ሲለው እንዲህ እንዲህ ብለህ بسم الله رب الغلام ብለህ በዚህ መልኩ ከወረወርከው ያገኘኛል አለው። ሰዎችን ሰብስቦ እሱ እንዳለው بسم الله رب الغلام ብሎ ሲወረውር ያን ልጅ ገደለው። ከዛ በኋላ آمنا برب الغلام ነው ያለው ህዝቡ ማለት ነው። በዚህ ልጅ ዓላማ፣ በዚህ ልጅ ምንድን ነው የሚባለው? በዚህ ልጅ ኢላህ ጌታ አመን ብሎ ያን ልጅ ተከተሉት። ልጁም በዚሁ ሸሂድ ሆነ ማለት ነው። በሁለተኛ ደረጃ ይሄ ثبات على الموقف፣ ثبات على التوحيد፣ ثبات على الدين የሚለውን ነገር የሚያስተምረን ቁድዋ ነው ማለት ነው። በሁለተኛ ደረጃ የሻህዋ ችግር ነው። ወጣቶችን ከሚያጠቃቸው ነገር አንደኛው ምንድን ነው? ሻህዋ የሚባለው ነገር ነው። ሻህዋን ደግሞ የተቋቋመ፣ ሻህዋን ያሸነፈ፣ አላህን ፈርቶ ሻህዋ የጎተተውን ነገር ያሸነፈ ደግሞ ማን ነው? በቁርአን እንዳስቀመጠን አላህ ሱብሓነሁ ወተዓላ ዩሱፍ ዓለይሂ ሰላም ቆንጆ የሆነች ቤቷ ውስጥ ኻዲም ሆኖ የሚኖርባት መንስብ ያላት ንግስና ስልጣን ያላት የሆነች ሴት ጠርታው እንደው በተለያየ መልኩ ወራወደቱ ነው የሚለው። ወራወደቱ ማለት ቀስ ብላ ሴቶች በሚጠሩበት ልብን በሚያማልል መልኩ ጠራችው ማለት ነው። ያ ነገር አይሆን ሲል አልሳካላት ሲል ወገለቀት አልአብዋባ መጨረሻ ላይ በሮቹም እንደውም የነበሩት በር ያው የመንግስት እንደመሆኑ መጠን የመንግስት ቤት እንደመሆኑ መጠን ብዙ በሮች ሊኖሩ ይችላሉ። ወደ ሰባት የሚሆኑ በሮች ነበሩት ነው የሚሉት ሙፈሲሮች። ያን ሁሉ በደንብ አድርጋ ዘጋግታ هيت لك፣ ወዴት ትሄዳለህ? ወዴት ታመልጣለህ? ወይም ደግሞ تهيأت لك፣ እኔ ለአንተ ዝግጁ ነኝ አሁን በሚልም እንደ ቂርአትም የሚያነሱት አለ። በዚህ መልኩ ቀርባለት ዩሱፍ ዓለይሂ ሰላም ያን ነገር ሳይቀበሉ መውቂፋቸውን ቀጥ ያለው መውቂፋቸውን ይዘው ነጃ ወጥተዋል ማለት ነው። ስለዚህ ወጣቶች በዚህ መልኩ ነው አላህ ሱብሓነሁ ወተዓላ ናሙና ወይም ደግሞ ቁድዋ ተምሳሌት እያስቀመጠላቸው ያለው ማለት ነው። ፊልሐቂቃ ወጣቶች ዲኑን ወደፊት የሚያስቀጥሉ፣ ዲን ብቻ ሳይሆን የዱንያም ህይወት ወጣት ከሌለበት ከንቱ ነው የሚሆነው። እኛ በዚሁ በአጭር ታሪካችን እንኳን ማለት ነው፣ በአጭሩ ታሪካችን እችን አሁን ቁመን የምናገርባት ተሰብስበን የምናገርባት ነፃነት ለመምጣት ያለፈበትን ሂደት ስንመለከት ብዙ ወጣቶች ናቸው ሰባት አድርገው رب السجن أحب إلي እንዳለው رب الموت ورب السجن أحب إلي ብለው እስር ቤትና ሞትን ቀምሰው ለዚህ ደረጃ እንድንበቃ ያደረጉን በወጣቶች ሰባትና በወጣቶች ትጋት ነው ማለት ነው። አላህ ሱብሓነሁ ወተዓላ ወጣቶቻችን አላህ ይጠብቅልን፣ ከሹብሃትም ከሸሃዋትም ሸርና መጥፎ ነገር አላህ ይጠብቅልን።
يا كتاب الله يا مؤنسي وملاذي يا دليلا فيه أدرك.
القرآن منهج الحياة። አልቁርአን አላህ ቃል የህይወታችን ጎዳና ነው የሚል ርዕስ ሰፊው ርዕስ ስር ያሉ ርዕሶች ውስጥ አንዱ የሆነውን انحلال الأخلاق منتشر بسبب وسائل الاجتماعية أو أفلام سيئة እና ያ ማለት ዛሬ የምናየው በየቦታው ተሰራጭቶ ያለ በየቤታችን የገባ ስነ ምግባርን የገደለ እስላማዊ ስነ ምግባር እስላም ውስጥ ትልቅ ቦታ የሚሰጠው ስነ ምግባርን መስተካከል ነውና ረሱል ሰለላሁ ዐለይሂ ወሰለም ኢነማ ቡዒስቱ ሊኡተሚመ መኻሪመ አልአኽላቅ ነው ያሉት። ስለዚህ ያ ነገር ተግባራዊ አድርገን በዛ እንዳንኖር የሚያደርጉ ነገሮችና ዛሬ ተስፋፍቶ በጣም ኃይለኛ ጦርነት ሆኖ በየቤታችን ገብቶ ያሉ ነገሮች ውስጥ በርናምጅ ሌሎች አዘጋጅቶ ፕሮግራሞችን የኢስላም ጠላት የሆኑ ሰዎች አዘጋጅቶ ወደ እኛ የረጩት መርዝ ከነኚህ ውስጥ አፍላም ሰይአ መጥፎ ፊልሞች በየእጃችን ገብቶ ስነ ምግባራችን ሳናቅ ጥሩ ነገር እየመሰለን በዛው ማንኛውም ጥሩ ነገር ስንከፍተው በዛ ጎን ላይ ያ ነገር ነው የምናገኘው። ዛሬ መቼም ነፍስያችን ይሄ ዱንያዊ ነገሮች ላይ ነው ዘንበል የምትለውና ወዲያውኑ ሁሉም የሚገባው ወደዛ ነው። የእስላም ጠላቶች ደግሞ የተለያዩ ፕሮግራሞችን አዘጋጅቶ እስላም ወጣቶችን ለመግደል ነው የተዘጋጁት። ያ የተዘጋጁትን ዝግጅታቸው ረስተን የሚያመጡትን መርዙን ወዳውኑ ተቀብለን ተግባራዊ እያደረግን ነው የምንገኘው። ስለዚህ ትናንሽ ነገር ቀልድ ነው እየተባለ ያ ቀልዱ ደግሞ በኋላ ወደ ሌላ ነገር ይዞት ነው የሚመጣው። ቀለል ያለ ነው፣ ይሄን ያህል ክፋት የለውም በሚለው ወጣቱ ይገባል። በዛ ተጠምዶ ሌላ ቦታ ነው የሚገባው። የተለያዩ ፈሳዶች ነው ያሉት። ዛሬ ደግሞ እንደምናየው ዓለም አንድ መንደር የሆነችበት ሰዓት ወጣቱ ያቺ መንደር ላይ ያለውን የሙስሊም ወጣት አኽላቁ እንዲበላሽ አዕዳኡል ኢስላም በየጊዜው ስራውን ይሰራሉ። አቅዶ ነው የሚሰሩት። እቅዱ ብቻ አይደለም፣ በየጊዜው ግምገማ ተደርጎ የት ደረሰ፣ ምን ላይ ነው ያለው የሙስሊሙ ማህበረሰብ እየተባለ ግምገማ እየተደረገ እየተሸላለሙ ነው በድብቅ እነሱ እኛ ላይ ስራ የሚሰሩት። ይህ ነገር ያልተረዳን እኛ ቀጥ ብለን የተለያዩ ነገሮች ምክንያት እያደረግን ራሳችንን በመሸወድ እዛ ጋር የተጠመደልን ወጥመድ ውስጥ ገብተን እዛ ነው የምንገኘው። ወንድምና እህቶች፣ ይሄ ነገር በጣም አደገኛ ነገር ነው። ሐቂቃ ለመናገር ወሳኢል ኢዕላም ወይም social media ማለት ዱንያ ነው። ዱንያ ላይ የተገኘ ነገር ነው። ዱንያ ላይ እንደምናውቀው ጥሩም መጥፎ ነገርም አለ። አላህ ጥሩንም መጥፎውንም እንድንለይ አእምሮ አስቀምጦልናል። ጥሩንም መጥፎውንም አለመለየት አይደለም፣ ሀዋአችን ተከትለን መሄዱ ነው እኛ እየገደለን ያለው። አላህ መመሪያ ሰጥቶናል። አልሐምዱሊላህ ዑለማዎች ብዙ አሉ፣ በየጊዜው ይነግሩናል። ዑለማዎች ብቻ አይደለም፣ ቤተሰቦቻችንም ዛሬ ይመክሩናል። የምንማርበት ቦታ ላይ ሁሉ አስተማሪዎች ያስተምሩናል፣ ይመክሩናል። ምክሩ ላይ የሚያዳምጡ ወጣት በአሁኑ ሰዓት ላይ በጣም ሐቂቀተን እየጠፋ ነው የመጣው። ለዚህ ምክንያት የሆነውና ዋነኛው ምንድነው? በርናምጁ ሌላው ዓለሙ ማን ነው ገርብ የምንለው ወይም ምዕራባውያን ያቀዱት እቅድና ያሰራጩት ፍትና ነው። እሱ ነው ዋናነት ይሄ ትክክለኛውን የአላህ ቃል። ሁለተኛ ደግሞ አስቡት፣ አባትና እናትን ምክር እንዳንሰማ የሚያደርገን ሌላ ነገር አይደለም። እዚህ ጋር የተሰጠን ነገር እሱን ተቀብለን ደግሞ እዚህ እኛ ጋር ያለውን እየገፋን ነው ያለነው። ወላጅ ምክርን የመሰለ ነገር ምን አለ? ወላጅን ምክር እንዳንቀበል የሚያደርገን ነገር ዛሬ እየተለማመድን ነው ያለነው። እሱ መለማመድ ለምን አስፈለገ? አትለማመድ እየተባልን ደግሞ እሱ ነገር ነው የምንለማመደው። ተቃራኒ ሆኖ መኖር ራሳችን እየተጎዳን መጎዳታትንም እያወቅን ሐቂቀትን ለመናገር ነፍስያችን መቆጣጠር ስላልቻልን ነው እነሱ ያስቀመጡልን አደጋ ውስጥ ገብተን እየኖርን ያለነው። ስለዚህ ለዚህ ምክንያት ይሆናል። ምናልባት ወጣቱ መቼም ለዚህ ተጋላጭ ነው። ሁሉ ነገር ቁዋ ያለው፣ ሁሉ ነገርም ቶሎ የሚቀበል ወጣት ነውና ለዚህ ተጋላጭ የሚሆነው ወጣት ነው። እና ያ ወጣቱ ደግሞ ተጋላጭ የሚሆኑበት አንዳንድ ምክንያቶች አሉ። ተጋላጭ የሚሆኑበት ምክንያቶቹ ውስጥ ምንድን ነው? ቅድም እንዳልኳችሁ ወላጆችን ምክር አለመስማት ዋነኛው ነው። ሁለተኛ ከዕልም መራቅ ነው። ሐቂቃ ለመናገር እኛ ከዕልም busy ከሆን ዕልሙ ውስጥ ያለውን ትክክለኛውን ዕልም የምንወስድና ዕልሙ ሐቂቃ ለመናገር መማሩ ብቻ አይደለም፣ መማሩ ብቻ አይደለም። የምንማረውን መኖር መስራት አለብን። እሱ መሆንን መገኘት አለብን። እሱ አለመሆንና እንማራለን። አካዳሚም ሆነ ሐቂቃ ለመናገር የሚጠቅሙን ነገር ብዙ ነገር አለ። የዲን እውቀትም አለ፣ ይሰጣል። የሚሰጠውን እንደዚሁ ዝም ብለን እንይዘዋለንና ከዛ በኋላ ምንድነው ተግባር የለም። እና አረቦች ይላሉ لا تكن أكاديميا كن اجتماعيا ይላሉ። ያ ማለት ምንድን ነው? ዝም ብለህ የሆነ ነገር ማወቅና memorize ማድረግ ወይም ማፈዙ ብቻና አቅጣጫው ማወቁ ብቻ ሳይሆን ያወቅከውን ወደ ራሱ ስታመጣ ነው እውቀቱ አንተንም የሚጠቅመው፣ ደግሞ ሌላውንም ነገ የምትጠቅመው እሱ ሲሆን ነው። እሱ ካልሆነ ደግሞ በጣም አደጋ ነው። ስለዚህ ሐቂቃ ለመናገር ዛሬ ከእውቀት መራቃችን ደግሞ እዛ ጋር ፈራግ ማግኘታችን፣ ሁለተኛ ደግሞ ሌላው ደግሞ ምናልባት አንዳንድ አካባቢ አንዳንዴ ሀብት ማግኘቱ ራሱ ሌላ ፈተና ነው የሚሆነው። ሀብት ሲገኝ ወላጅ ምን ያደርጋል? አንዳንድ ወላጆች የተለያዩ ዘመናዊ የሆኑ ሞባይሎች ገዝቶ ለልጆች ይሰጣሉ። እንዴት እንደሚጠቀሙ አያውቁም። ጥሩ ነገር እንጠቀማለን ብሎ በዛ ስም ያስገዙና ደግሞ እነሱ የሚጠቀሙት ዛሬ አኽላቃቸው የሚያበላሽ ነገር ነው። አኽላቃቸው የሚያበላሹ ነገሮች ውስጥ ቅድም የጠቀስነው በርናምጆች አሉ፣ ፕሮግራሞች አሉ፣ ደግሞ ፊልሞች አሉ። እነኚህ ፊልሞች ሀቂቃ ለመናገር እዚህ ጋር በጣም ያሳሰበኝ ነገር አንድ ነገር ምንድን ነው? እስላማዊው ፊልም ተብሎ የሆነ ነገር ተደርጎ ይለቀቅና እሱ ጋር ያ እስላማዊ ፊልም ነው ምንም ችግር የለም በሚለው በዛ ገብቶ የፊልም ሱስ ይዟል። ያችን ይኸው ፊልምን በጣም እንደ ነውር አድርጎ የሚቆጥረው ወጣት የት ይገባል? እስላማዊ ፊልም የሚባል አካባቢ ይመጣና እሱን እያየ ወዴት ይሄዳል? ወደ ያኛው ፊልም ጋር ይሄዳል። አዎ ዓለማዊው ይሄዳል። ደግሞ ዓለማዊው ላይ እንዳ እያንዳንዱ እሱን የሚያበላሹ ነገሮች የተኛው ነው የሚያበላሸው በሚለው ታስቦ ታቅዶ የተቀመጠ ነገር ስላለ እዛ ጋር ሄዶ ተጋላጭ ይሆናል። ሌላው ደግሞ ሌላውና ዋነኛው ምንድነው? ከሰላት ወደ ከመስጂድ መራቅ፣ ከሰላት መራቅ። إن الصلاة تنهى عن الفحشاء والمنكر። ሰላት ደግሞ እኮ ከመጥፎ ነገሮች እና ከመጥፎ ነገሮች ትከለክላለች። إن الصلاة تنهى عن الفحشاء والمنكر፣ የተጠሉና የመጥፎ ነገሮች ሰላት ትከለክላለች። ሰላቱን በቀጥ አድርጎ የሚሰገድ ከሆነ፣ መስጂድ የሚሄድ ከሆነ፣ መስጂድ ደግሞ ሄዶ ዳዕዋውን የሚሰማ ከሆነ፣ ምክሮቹን የሚሰማ ከሆነ፣ ወጣት ያ ነገር እስላማዊው ነገርን የሚሸት ከሆነ ያኔ የሆነ ነገር እርምጃው ይቀንሳል። ግን ከዛ ራቅ ካለስ ሌላ ቦታ ነው የሚያሳልፈው። ሰላት ወቅት ላይ ሌላ ኳስ የሚያዩበት ቦታ ይሄዳል። ኳሱ ከማየቱ መጫወቱ ይሻለዋል፣ ያጠነክረዋል። ግን አብዛኛው ሀቂቃ ለመናገር ከመጫወት ይልቅ ማየቱና እዛ ያሉ የአውሮፓውያን ተጫዋቾችን አይቶ እከሌ እከሌ በማለት እነሱ ስምን እዛ ጋ ፈትዋ መስጠት እዛ ጋ ያለውን ዝርዝሩ እንዳለ ያውቃል። ስለ ሰሃቦች የሚያውቀው ነገር ይሄን ያለ የለም። ይሁት ሀቂቃ ለመናገር ይሄው ምንም የሚያደርገው ነገር የሚያገኘው ዱንያዊ ጥቅም የለም። ይሄን ያህል ደግሞ ነገ አኺራም የሚያልፈው ነገር አይደለም። ያ ነገር ውስጥ ገብቶ ተዘፍቆ ራሱን እየሸወደ ራሱን በህይወቱ እያለ እየገደለ ያለበት ሁኔታ ላይ ነው ያለ ነው። ስለዚህ በራሳችን ቆመን እንድንሞት ለማድረግ አይተኙንም ጠላቶቻችን። ስለማይተኙን ይሄ ነገር አውቀን የታቀደልን ነገር አውቀን እኛ ከዛ ተቃራኒ ቆመን ወቅት ላይ ጊዜያችን ወርቅ ከወርቅም በላይ ነው።
يا كتاب الله يا مؤنسي وملاذي يا دليل.
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين ولا عدوان إلا على الظالمين، وصلى الله على نبينا محمد وعلى آله وصحبه وسلم أجمعين። ርዕሱ ባይነሳም ሁሉም እየነካካው አልፏል ጉዳዩን። አዲስ የመጡ ነገሮች በመጡበት መንገድ ምላሽ መስጠት እንጂ መጋፈጡ የማያዋጣ ጉዳይ ነው። ظهر الفساد في البر والبحر እያሉ ቢያወሩት የማይቀር ጉዳይ ነው። አዲስ የመጡ ነገሮች መሳሪያ ናቸው። ራሳቸው ፈሳድ ሳይሆኑ የፈሳድም ሆነ የጥሩ ነገር ማስተላለፊያ ነገሮች እንጂ ራሳቸው ስናያቸው መጥፎ ነገሮች አይደሉም። ግን ምንም ይሁን ምን ግን ፈሳድ በመጣበት መንገድ ላይ እኛ ኸይር ማስተላለፍ ካልቻልን አማራጭ ነገር የለንም። ሁሉም ኡስታዝ ባህሩ ቅድም ስለ ቴሌቪዥን ጉዳይ፣ ስለ ሞባይል ጉዳይ አንስቷል። ሁላቸውም አላህ سبحانه وتعالى وأعدوا لهم ما استطعتم من قوة ነው ያለው። ይህንን ኃይል አድርገው ከመጡ እኛም ይህንን ያመጡትን ኃይል ነገር በመልካም ነገር ካልመለስና ካልተቋቋምን መውደቃችንና መማረካችን አይቀርም። ልጆች እንደዚህ ሆኑ፣ ሴቶች እንደዚህ ሆኑ፣ ቴሌቪዥን ሰው እንዳደረገ፣ ሞባይል እንዲሆነ ብንለው ብዙም የሚሰሩ ነገሮች እንኳን ባይገባኝም አሁን ያሉት ነገሮች መሳሪያዎቹ እነሱ እጅ እንዳለው ሁሉ እኛም እጅ አሉ እነዚህ ነገሮች። እነዚህ እኛ እጅ የገቡትን ነገሮች ደግሞ መልካም ነገር ሰርተን ልክ አሁን እንደምንሰራው ምንም ይሄ ለዳዕዋ ብቁ ነው ባይባልም የፈሳድ ምንጭ ከሆነ የኸይር ምንጭ አድርገን ደግሞ ምላሽ ካልሰጠንበት ምንም አምላሽ ነገር የለንም። በአሁን ሰዓት ላይ በዓለም ውስጥ ያሉ ወሳኢሎች ስንት percent ናቸው ኸይር እየተሰራባቸው ያለው? እንደው እንደ ህግ ያለው እንተወውና እምነትን እንተወውና በጨዋታ ላይ እንኳን የሚተላለፈው እንኳን መጥፎ ነገር ብናይ እንኳን በ percent ደረጃ ማስቀመጥ እንኳን እኔ እንጃ እንግዲህ ምናልባት እውቀት ያላቸው ሊያስቀምጡ ይችላሉ። ይህን ሀሳብ ሌሎቹ ቢያነሱትና ሸህም እስኪ ምናልባት ሊጨምሩበት ብዬ አስባለሁኝ። ያሉትን እንኳን የሚገርመው ነገር እኔ ሌላው አልገረመኝም። ያውቃሉ የምንላቸው ሰዎች እንኳን፣ ዳዒ ናቸው የምንላቸው ሰዎች እንኳን አንድ ሁለት ቴሌቪዥኖችን እንኳን ሲሳደቡን የባይኔ አይቻለሁ። የጁሙአ ሁጥባ ሆኖ የመጀመሪያው ሁጥባ ስለ አቂዳ ሆኖ ንባቡ እንኳን ቆላ ደጋ ቢሆንም መልእክቱ ጥሩ ሁጥባ አድርጎ ሁለተኛው ሁጥባ ላይ እስከ መጨረሻው የጨረሰው ስለ ቲቪ አፍሪካ ብቻ ነው። እንደ ሰውየውንና ሀገሩን ባልጠቅስም ሰውየው አሁንም አለ። አሁን ቲቪ አፍሪካ ጥቅም አለው ወይ? እኔ ተሰሚነት ቢኖረኝ አቅም ቢኖረኝ መጀመሪያ ከሚዘጉ ቲቪ አፍሪካ ነበር የማዘጋው ሲል ሰምቻለሁ። ጁሙአ ሁጥባ ላይ እኔ ቁጭ ብያለሁ። አራተኛው መስመር ላይ ቁጭ ብያለሁ። እኔ ከመስጂዱ ላይ ከእንቅስቃሴ ትንሽ አንድ አመት ቀደም ብሎ ማለት ነው እንግዲህ። ስለዚህ ይሄ ሀሳብ እኛው ራሳችን የኛ ነው መሳሪያ ምንትን ምንል ከሆን ይሄ ወሳኢል ነው። ተበላሽቶ ከሆነ እኒህ ሰዎች የኛው አካል ናቸው፣ የኛ ወንድሞች ናቸው፣ መምከር ያስፈልጋል። እንዲህ የሚሉ ሰዎች ያነሱት ነጥብ ደግሞ በጣም ያስቅ ነበረ። ምናልባት የዛን ሰሞን ሸህ መሐመድ ሐሚድንና ሸህ ነበሩ የዛለት እና አላህ ይርሐመው መሐመድ አረብ ነበር፣ ስለ አቂዳ ተለቆ ነበር የዛነው ሰሞንና እያነሱ ያሉት አንድ ቀን በህይወቴ ቲቪ አፍሪካ ላይ አቂዳ ሰምቼ አላቅም አለ ሰውየው። እኔ ቴሌቪዥን አለኝ ሰምቼ አላቅም እስካሁን ድረስ እና ለምን መጥቶ ያስተላልፍ ነበርሽ? በእለቱ የዛን ዕለት ሐሙስ ማታም ሲካሄድ የነበረው ሸህ ነበሩ ስለ አቂዳ ይናገሩ ነበረ። ቅዳሜ ዕለትም ሸህ መሐመድ ሐሚድና ሸህ መሐመድ አረብ ነበር ሲናገሩ የነበሩት አቂዳ ነበር ሁለቱም ርዕስ። ግን ለመተቸት ግን ይሄን ያህል ግን ስለዚህ አሁን እኔ ለማለት የፈለኩት ምንድን ነው፣ እነዚህን ነገሮች እኛው ራሳችን ኸይር ካላስተላለፍንባቸው ራሳቸው ኸይር ሆኖ አይመጡም። ፈሳድ ሆነውም አልመጡም። ፈሳድ አራገቡባቸው እንጂ አስተላለፉባቸው እንጂ ፈሳድ ሆነው አልመጡም። እኒህን ነገሮች በዚህ መልኩ ቴሌቪዥንም ቢሆን ሞባይልም ቢሆን ማንኛውንም ነገር ቢሆን እኛው ራሳችንን እኮ ሞባይል ገዝተን ለልጆቹ የምንሰጣቸው ሴቶቹም ለመበላሸታቸው አብዛኛው እኛው ራሳችን ነን። ስለዚህ ለማለት የምፈልገው እኔ አሁን በዚህ ቦታ ላይ ይሄንን ነገር እንደዚህ ያሉትን ነገሮች ማጠናከር፣ አንሰው ከሆነ መጨመር። እኒህ ነገሮች በቂ አይደሉም፣ አነስተኛ ናቸው። ተደራሽ የሚሆኑትም ከተማ ላይ ብቻ ነው። የዳዕዋ ስራ የሚሰራው አብዛኛው ከተማ ላይ ብቻ ነው በአሁን ሰዓት ላይ። ይሄ ደግሞ የትም አያዛልቅም። አገር ቤት ላይ እኒህን ነገሮች ሀታ ሞባይል እንኳን የማያውቅ ህብረተሰብ አለ። ሁሉም በየአካባቢው አገሩን ያውቃል። አብዛኛው ገጠር ተወልዶ የመጣ ሰው ነው ያለው። አገር ቤት ምን እንደሚደረግ እናውቃለን። ይሄ ቴሌቪዥን ብቻ በቂ አይደለም። ሞባይል ብቻ በቂ አይደለም። ሞባይልና ቴሌቪዥን የማይጠቀም ህብረተሰብ አለን አብዛኛው። እንደዛ ህብረተሰብ ዳዕዋ ተደራሽ ለማድረግ መጣር ያስፈልጋል ነው የምለው። ሸህ ምናልባት ስለ ወሳኢል ጉዳይ ላይ እንደው ሀሳብ ካላቸው ይናገሩ ብዬ ነው።
ጀዛከላሁ ኸይር ባረከላሁ ፊኩም። እኔ እንዴት እንደምገባ ከብዶ የነበረ ባለመብቱ ስለጋበዙኝ ይገባል። ስለ ቴክኖሎጂ ስናወራ ሼክ የጠቆሙትን ነገር ማስታወስ ፈልጋለሁ፣ በሰፊው ማጉላት ፈልጋለሁ። አንደኛ ቴክኖሎጂ شر لا بد منه ነው። በቃ ገብቷል፣ ቤታችንን በየሰፈራችን ገብቷል፣ በየእጃችን ነው ያለው። ሁለተኛ እውነት ቴክኖሎጂ መጥፎ ብቻ ነው ወይ? በጥሩ ነገር መጠቀም አይቻልም ወይ? እንዲህ ያለውን ነገር ምንድን ነው የሚሉት ዑለማዎቹ? آلة ذو حدين ይሉታል። ሁለት ስለት ያለው፣ ለሁለት ነገር አገልግሎት የሚችል፣ ለኸይር ከተጠቀምከው ለኸይር ነው፣ ለሸር ከተጠቀምከው ለሸር ነው። ደግሞ ይህንን አንተ አትጠቀም እኔ እጠቀማለሁ የሚል ኃይል ማገት ያልቻለው መሳሪያ ነው።
እኔ በቴክኖሎጂ ዓለም ከተጠቀሙት ሰዎች አንዱ እኔ ነኝ ብዬ አስባለሁኝ። በአቅሜ ገና ሲጀምር ጀምሮ ዋትሳፕ ሲጀመር አብረው ከጀመሩት ሰዎች ነኝ። ከዚያ በኋላ ቴሌግራሙም ሲያልፍ ቴሌቪዥኑም ሲጀመር ሌሎችም ሲመጡ በሙሉ በተቻለ ያህል አቅማችን የቻለን ያህል ሄደናል። ችግሩ ግን እኛ መጥፎ ነገሩን ነው እንጂ የምናጎላው ደግ ነገሩን ብዙ አንጠቀምበትም። ይሄ ቴክኖሎጂ መጥፎ ሰዎችም ለመጥፎ እንደሚጠቀሙበት እናውቃለን። ከኛ በተሻለ ነው እነሱ እንዲያውም የሚጠቀሙበት። እኛ ለምንድን ነው አቅማችን የቻለውን ያህል ለኸይር ማናውለው የሚለው ነገር የሁሉም ጥያቄ ሊሆን ይገባል ብዬ አስባለሁ። እኔ ቲክቶክ በገባሁበት ጊዜ ቲክቶክ ሲጀምር ብዙ ሰዎች መከሩኝ። ቲክቶክ እኮ ፈሳድ ነው፣ ምን ልታረግ ገባህ እዚያ? እውነታቸውን እኮ በጣም አደጋ እኮ ነው። ቲክቶክ እኮ የራስክን እንትን ለመክፈት ራሱ page ኡን ለመክፈት ስትገባ ወይ ወደ ላይ ወይ ወደ ታች ወይ ምናምን የምታየው ነገር የመጨረሻ ራስክን እኮ የሚያስጠላህ ነገር ነው የምታየው። ግን እንዲህ ካልተጋፋኸው ወጣቱ በሙሉ እዚያ ገብቶ ነበር። አንዳንዶቹ እኮ እኔ ስገባ ይሉኝ የነበሩት ምንድን ነው፣ እንዲሁ ይሄ መድረክ በሙሉ በቃ የሙስሊሙ አይደለም ብለን እኛ ደግሞ ስለሚያጓጓን እንገባለን። በቃ ሃይማኖት መቀየር ብቻ ነበር የቀረን ነገር ነው የሚሉት። አሁን ብዙ ወንድሞች መግባት ሲጀምሩ የሆነው ለኸይር የሚፈልገው ሰው ኸይሩ ላይ መምጣት ፈልጓል። ማለት መለየት አልተቻለም። እንዴት እንደሚለይ አላቅም። ወደፊት ሊመጣ ይችላል ቴክኖሎጂው እየጠፋ ቢያንስ ከተጋፋኸው ይጠፋል። ባጢል ሙዛሐማ ካላደረግከው ያለ እኔ ማን አለ ብሎ ነው የሚገልና ይህንን በቴክኖሎጂውን እናውግዘው መጥፎውን ግን በመጠቀም ላይ ደግሞ ሁላችንም ልንሰማራ ይገባናል። ቴሌቪዥኖቹ፣ ሬዲዮዎቹ፣ ቪዲዮዎቹ፣ ሌሎችም ሌሎችም ለሸር እንደተባለ ሁሉ እንዲያውም የሚገርማችሁ የሚቀጥለው ቋሚነት ያለው ኸይሩ ነው። ሸሩ ሁለት ጊዜ ሶስት ጊዜ ከታየ በቃ ይቆማል። የእኛ ግን እስካሁን ድረስ ይኸው ይቀጥላል። ጀዛኩሙላህ።
يا كتاب الله يا مؤنسي وملاذي يا دليلا فيه أدرك ما علي وما لي، سمت من يتلوك صار يكتسي تاج الوقار، يحظى ذاك الشرف يرقى حين يقرأ عاليا. يا كتاب الله حسبي أن تكون المنجيا، جنة تلك المعاني عشتها قبل الجنان، رحلة في.